ሌላ ደማቅ ታሪክ፣ መሪው ተሸልመዋል። ዶክተር አብይ ጠላቶቻቸው ባላሰቡት ቦታ ተገኝተዋል። ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሰላም ጤና ይስጥልን። ውድ የሀሳብ ሜዳ ታዳሚዎቻችን እንደምንከረማችሁ፣ እንዴት ሰንበታችሁ? ይህ በሀሳብ ሜዳችን ላይ በወዳጅ ወግ ሀሳብ እያነሳን ሀሳብ የምንጥልበት ሜዳችን ነው። ዛሬም ለሚቀጥሉ ጥቂት ደቂቃዎች የምንነጋገር ይሆናል። ጠቅላይ ሚኒስትር አብይ አህመድ አንድ ልዩ ሽልማትን አግኝተዋል። በተለይ በኢትዮጵያ ፖለቲካ ውስጥ ክስና ከሳሽ እንዳሸን ሲበዛ፣ አንዳንድ ነገሮች በጣም ሲደጋገሙ ረብ ያላቸው መስለው እስካይሰሙን ድረስ ይሆናሉ። እነከሌ ግን እንዴት ናችሁ? ያው እኛ እንደነከሌ አንኖርም እንጂ እነከሌ እንዴት ናችሁ? ዘና ናችሁ? ሰላም ናችሁ ወይ? ለጤናችሁ እንደምንድን ናችሁ አላችሁ? የምስራቅ አፍሪካ በይነ መንግስታት ኢጋድ ጠቅላይ ሚኒስትር አብይ አህመድን የቱሪዝም ሻምፒዮን መሆናቸውን ገልጿል። ኢጋድ በጽህፈት ቤቱ ማህበራዊ ትስስር ገጽ በኩል ባወጣው መግለጫ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ዶክተር አዲሱ የኢጋድ የቱሪዝም ሻምፒዮን መሆናቸውን ስንገልጽ ኩራት ይሰማናል ሲልም ነው የገለጸው። እንዴት ናችሁ? ለጤናችሁ እንደምንድን ናችሁ? ይህ ሽልማት እኔ የሽልማቱን ትልቅነትም ትንሽነትም ለመመዘን አይደለም የመጣሁት። ጉዳይ እሱ አይደለም። ጨበራ፣ ወንጪ፣ ኮይሻ፣ ጎርጎራ፣ አንድነት፣ የቱሪዝም ልማት፣ ሌሎች ያየናቸውና ያላየናቸው ጅምር ፕሮጀክቶች ተደምረው ጠቅላይ ሚኒስትር አብይ አህመድን በዚህ የቱሪዝም ሽልማት ላይ አሸናፊ አድርገዋቸዋል። ሽልማቱ ለሚቀጥሉት 3 ዓመታት ነው የሚቀጥለው። እንግዲህ የኢትዮጵያ ፖለቲካ አንደኛው ይገነባል፣ አንደኛው ያፈርሳል፣ አንደኛው ይሮጣል፣ አንደኛው ምናምን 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 ነው። ጠቅላይ ሚኒስትር አብይ አህመድ የቱሪዝም መዳረሻን ለማሳለጥ ሲሰሩ፣ የቱሪዝም መዳረሻዎችን በርከት ለማድረግ ሲሰሩ፣ ሌሎቹ ደግሞ ምን ለማድረግ ነበር የሚሰሩት? ለቱሪዝም መዳረሻ ለሚሆኑ ቦታዎች ላይ አመፅን መቀስቀስ፣ የተሰሩት ፕሮጀክቶች ጋር ህዝብ እንዳይደርስ የማድረግ ስራን፣ ወጥቶ መግባት እንዳይቻል የማድረግ ስራን ነበረ የሚሰሩት። ያው በጣም የምታስቀኝ የ priority ጉዳይ ማብራት እነሳለች። በኋላ ላይ ያነሳዋለሁ። እስኪ ጠቅላይ ሚኒስትር አብይ አህመድ ከያዟቸው ፕሮጀክቶች አንዱ የሌማት ትሩፋትም ነውና እስኪ ወደ ኋላ ላይ አነሳዋለሁ። ይህ የጠቅላይ ሚኒስትር አብይ አህመድ ሽልማት ምን ይነግረናል የሚለውን ግን በስፋት በጥቂቱ ለመመልከት ስንሞክር በመጀመሪያ ዝም ብሎ የመስራትን ውጤት ይነግረናል። ዝም ብሎ የመስራትን ውጤት። ጩኸት ሊኖር ይችላል፣ ጫጫታ ሊኖር ይችላል፣ ጉተታ ሊኖር ይችላል። ዝም ብሎ መስራት። የዶክተር አብይን ይህን ሽልማት ለእኔ ከፍ የሚያደርግብኝ ሽልማቱ አይደለም፣ ሽልማቱ የተገኘበት መንገድ። ይህንን ፕሮጀክቶች ሲሰሩ ጠቅላይ ሚኒስትሩ በጦርነት የተፈተኑ፣ ይህንን ፕሮጀክት ጠቅላይ ሚኒስትሩ ሲሰሩ በኢኮኖሚ እየተፈተኑ፣ ይህንን ፕሮጀክት ጠቅላይ ሚኒስትሩ ሲሰሩ ማንም እንዳሻው መሳሪያውን እየወለወ ጫካ እየገባ ከጫካ እየወጣ በሰላም ተወጥቶ መግባት እንዳይቻል የማድረግ ስራን እየሰራባቸው፣ የጠቅላይ ሚኒስትሩ ሁናቴ እንዲህ አይነት የቱሪዝም ስራዎችን ለመስራት ሳይሆን ላለመስራት ይመች ነበር። ለመጎበዝ ሳይሆን ለመስነፍ ብርታት ይሰጥ ነበር። ለመሮጥ ሳይሆን ለመቀመጥ አመክንዮ ሆኖ እጃቸው ላይ ነበረላቸው። ግን ሁኔታው ሌላ ቢሆንም፣ ሁኔታው የማያሰራ ቢሆንም፣ ሁኔታው በዚህ ሴክተር ተስፋን የሚቀማ ቢሆንም፣ ሁኔታው ላይመች የሚችል ቢሆንም ቅሉ አሻግሮ ማየት መቻል የሚያመጣውን ድል ተመልክተናል። ለእኔ አሁን ይሄ ለጠቅላይ ሚኒስትር አብይ አህመድ እኔ ትልቃቸው ነው የምለው ሽልማት አይደለም፣ ግን ትርጉሙ አውዱ በጣም ሰፊ ነው። አውዱ በጣም ሰፊ ነው፣ የተገኘበት መንገድ እና ክቡር ጠቅላይ ሚኒስትራችንን እንኳን ደስ አሎት ማለት ፈልጋለሁ። በጣም የሚመቸኝ፣ በጣም የምታስቀኝ አንድ ነገር አለች። የ priority ጉዳይ ቱሪዝም ጭስ አልባ ኢንዱስትሪ ይሉታል አይደል? ሲያነሱት እንደ ኢትዮጵያ ያሉ ሀገራቶች በቱሪዝም ሴክተሩ የሚያገኙትን ገቢ ማሳለጥ በጣም ጉልህ ሚና ያለው ነው። እንደው ፖለቲካችን ቢሰክን፣ ፖለቲካችን ቢረግብ፣ የአራት ኪሎ ህልመኞች ከህልም የአራት ኪሎ ቅዠታሞች ከቅዠታቸው ወጥተው ከአራት ኪሎ ህልም ጋር መተባበር ችለው ፖለቲካን ከቃታ ወርደው በእስክሪብቶና በወረቀት መጫወት ቢጀምሩ ሊያመጣ የሚችለውን ከፍተኛ የሆነ አቅም ማየት ነው። አቅም ማየት ነው። ጠቅላይ ሚኒስትሩ የቱሪዝም ሴክተርን ማሳደግ በነገራችን ላይ በሀገር ውስጥ ብቻ የከለሉት እሳቢያቸው አይደለም። በዚህ በስፋትም ይሄ ምንድነው ቀጠናው ላይም አፍሪካ ላይም የተሻለ የቱሪዝም ሴክተር መገንባት እንደሚቻል በተደጋጋሚ የሚያነሱት፣ በተደጋጋሚ የሚናገሩት፣ በተደጋጋሚ ሀሳብ የሚሰጡበት ጉዳይ ነው። እና የ priority ጉዳይ የምታነሱ ሰዎች ጠቅላይ ሚኒስትሩ ከነኚህ ከገበታ ለሀገር ፕሮጀክቶች እኩል እያስሮጡት ያሉት የሌማት ትሩፋት የሚባል ፕሮጀክት አላቸው። ካልሰማችሁ እንደናንተ ሌማት ሙሉ ችግር የሚባል ፕሮጀክት የላቸውም። የሌማት ትሩፋት የሚባል ግን ፕሮጀክት አላቸው። በዚህ የሌማት ትሩፋት ውስጥ ዜጎች ጠግበው፣ ዜጎች በልተው፣ ዜጎች ወጥተው ገብተው፣ ዜጎች በሰላም የተመጣጠነ ምግብ የሚያገኙበትን፣ at least በምግብ አቅርቦት ራሳችንን ከቻልን ለነጮቹም ሆነ ለጥቁሮቹ ጫና ተላልፈን አንሰጥም፣ እምቢ የማለት አቅም ይኖረናል የሚል ከፍተኛ ትርጉምን ያዘለ ሰፊ ፕሮጀክት አላቸው። ሰፊ ፕሮጀክት አላቸው። በጣም ሰፊ ነው። የሌማት ትሩፋት የሚባል ፕሮጀክት አላቸው። በዚህ የሌማት ትሩፋት ራሱን የጠቅላይ ሚኒስትሩ ወደፊት የሚሸለሙ ነው ይመስለኝ። ዝም ብዬ ሳስበው ሳስበው የሚሸለሙ ነው ይመስለኝ። Actually እኔ ዝም ብዬ ሳስበው ሳስበው ዶክተር አብይ በዚህ በቱሪዝም ብቻ የሚያበቁ አይመስለኝም። በቀጣይ በቀጠናው ላይ በጥሩ የወደብ አያያዝም የሚሸለሙ ይመስለኛል። የነገር ያለ ስል ማለት በጥሩ የወደብ እንክብካቤ፣ በጠንካራ የወደብ አስተዳደር፣ በልዩ የባህር ጥበቃ ምናምን ምናምን ራሱ የሚሸለሙ ይመስለኛል። ዝም ብዬ ሳስበው በቱሪዝም ብቻ ሳይሆን በወደብ ጥበቃ፣ ቻይንኛው ሌላ ነው። Actually ማለት የፈለግኩት ቻይንኛው ሌላ ነው፣ ግን ያው በወደብ ጥበቃም ልንሸለም እንችላለን። በግድ በግድ ነገር አፈልግ እስቲ ማለት መብታቸው የተጠበቀ ነው። ግን በቱሪዝም ብቻ አይደለም። ወደፊት ዶክተር አብይ በጣም በርካታ ሽልማቶች እናገኛሉ። እንዳልኳችሁ በወደብ አስተዳደር ልዩ system በመዘርጋት፣ የባህር ኃይል ላይ ባለን ልዩ አቅም እንትንን ይሄ የባህር ኃይሉ ላይ ያለውን የባህር ውንብድና በመግዛት ረገድ ባሳዩት ቁርጠኛ አመራር፣ የኢትዮጵያ የባህር ኃይል በወሰደው በጣም ልዩ እርምጃ፣ ለአካባቢው ሰላም ላበረከቱት አስተዋጽኦ ከአፍሪካ ሕብረት ብሎም ከተባበሩት መንግስታት ድርጅት የሚሉ ሽልማቶች የሚበረከትላቸው ይመስለኛል። ይበረከትላቸው ይመስለኛል። እናንተ አውሩ፣ እሺ፣ እናንተ አውሩ፣ እሱ ይስራ። እናንተ ግን አውሩ፣ እናንተ ተጓተቱ። እናንተ ተቀያሪ ሀገር እንዳለው ሰው እዛና እዚህ የሆናችሁ ድንጋይ ተወራወሩ። እናንተ ተለዋጭ ሀገር እንዳለው ዜጋ ጉንጭ አልፋ ክርክራችሁን ቀጥሉ። እናንተ ትርፍ ዕድሜ እንዳለው አካል በእድሜያችሁ ተጫወቱበት። ሰውየው የቀረው እድሜ ያለ እስካይመስል ድረስ እየሮጠ ነው። የቀረው እድሜ ያለ እስካይመስል ድረስ። እና እንደ ቀልድ ያያችኋቸው ፕሮጀክቶች ተራ ፕሮጀክቶች አይደሉም። ተምሳሌት መሆን የሚችሉ ናቸው። ተምሳሌት መሆን የሚችሉ ናቸው። በጣም እዚህ ሀገር አንድ የሆነ አለ የሆነ ማቃለል፣ በቃ ማሳነስ፣ ይቺማ ይችማ፣ የኛ የይቺማ መንፈስ እኮ ሄዶ ሄዶ ወደብን ይችማ ያልለት ነው የተሻለ ሕክምና እንደሚያስፈልገን የገባኝ። ለተሻለ ሕክምና በጣም ዝግጁ መሆን አለብን። የይችማ መንፈስ፣ ምን ታረጋለች መንፈስ፣ የአይበጅም መንፈስ ይዞናል። ፖለቲከኞቻችን የሚጫወቱና የሚያጫውቱንም በዛው ልክ ነው። ዶክተር አብይ ይህን ሽልማት ሲያገኙ መንገዱ ምቹ እንዳላይደለ ቀድሜ አንስቼላችኋለሁ። ሰውየው እኮ ገራልታ ላይ እየሰራ ነው። ሰውየው እኮ የገበታ ለሀገርን ገራልታ ላይ እየገነባ ነው። ገራልታ ላይ ገንቡ ያልናቸው ሰዎች ግን ያው ገር መሆን ተስኗቸው በጣም ምንድን ነው የሚባለው ክምር ክምር የሚያክል ጠብ ውስጥ ተዘፍቀዋል። ከመሻገር ይልቅ ዛሬ መቸጋገር ላይ ናቸው focus ያደረጉት። እዛው ናቸው ያሉት፣ አልተንቀሳቀሱም፣ ተቸንክረዋል። እነኚህ ፕሮጀክቶች፣ እነኚህ ጠቅላይ ሚኒስትር አብይ አህመድ ዛሬ ስማቸው እንዲነሳ ያደረገ ሽልማት እንዲያገኙ ያደረጋቸው ፕሮጀክቶች በነገራችን ላይ ለአካባቢው ማህበረሰብ ከፍተኛ የስራ እድልን የፈጠሩ ናቸው። ከፍተኛ የስራ እድልን የፈጠሩ ናቸው። ፕሮጀክቶቹ የሚሰሩት አካባቢው ላይ ባሉ ወጣቶች ነው። ከዛ በኋላ ደግሞ ተመጋጋቢ የሆነ ቀጣይነት ያለው የኢኮኖሚ ማዕከልነት አለ። ወተት ማርባት፣ ከብት ማርባት፣ ዶሮ ማርባት፣ ማረስ፣ ከዛም ከዛው ካረሱት ላይ ይዞ ገበያ ወጥቶ መሸጥ፣ የእንቁላል ዋጋ በጣም ባሻቀበባቸው ከተሞች ላይ ወጥቶ እዛው አካባቢ ላይ ሆቴል እንትኖቹ ሪዞርቶቹ ውስጣቸው የሚያረቡት ዶሮ የሚፈለፈሉትን እንቁላሎች አውጥቶ መሸጥ የራሱ አንዱ የሌማት ትሩፋት አካል። ይሄ ተራ ጩኸት አይደለም። ምን አይነት ዓለም ውስጥ ሆናችሁ ነው ይሄን የምታወሩት የምትሉ ሰዎች በጣም ነው የምታስቁኝ። እኔ እንደዛ የሚለኝ አንድ ሰው እያለ at least እንደናንተ የማይገኝ ነገር መናፈቅ ላይ አይደለም ያለ ነው። ገብቶሃል ማውራው? ቁጭ ብሎ 4 ኪሎን ከመናፈቅ እኮ ትውት አድርጎ ምርጫ እስኪደርስ ትውት አድርጎ እታገልለታለሁ፣ ሮጥለታለሁ፣ ለፋለታለሁ፣ ደሜ ነው ደሙ ነኝ ምናምን ምናምን እያልክ ለምትደሰኩረው ማህበረሰብ ስራ መስራት አትስራለት፣ የስራ ስቶ ዛሬ ጎንደር እያነባች ነው። ዛሬ ጎንደር ታለቅሳለች፣ አጋች በዝቶባት ከማህፀኗ የወጡ ልጆች ነፃ እናወጣሻለን ብለው ጫካ ገብተው የድሃ ልጅ እያገቱ፣ የድሃ ልጅ ከቤት እየወሰዱ፣ እናቶችን እያስለቀሱ፣ ህፃን ልጅ እየደፈሩ፣ ገንዘብ እየተቀበሉ ያስነባሉ፣ ያስለቅሳሉ። ፋሲል ሲታደስ ታሪክ ማውደም ነው ትላለህ። እና ታዲያ የፋሲል ልጆች የሚያስነቡትን ነፃ አውጪ ፋሲልን አድሶ የገንዘብ ምንጭ የሚያደርግልህን ቀንበር ጫኝ አድርገህ ላስላክ አልከኝ። እኔ ነኝ አንተ ነን ዓለማችን መመርመር ያለበት። የተሻለ አፈጻጸም እያሳያችሁ ነው። በህመምተኝነቱ ላይ ግን ምናችሁን ነው የሚያማችሁ እናንተ ሰዎች? ምናችሁን ነው የሚያማችሁ? እኛ ምን እናርግ? ምንን ነው የሚያመው ወዳጄ? ምን ይሻላል? እንደው ማልቀስም አይሻልም እንዴ? እንዴት እናርግኛ? በየመስኩ ያለው ትግል፣ በየአቅጣጫው ያለው ጉተታ፣ በየአቅጣጫው ያለውን ጩኸት ለመረመረው አካል ጩኸቱ ከፍየሏ በላይ ነው። የማይነጋ ህልም ሳልም የማያድግ ችግኝ ሳርም እኔ ለኔ ኖሬ አላውቅም ብሏል ሎሬቱ። Actually እናንተ ለራሳችሁ ትኖራላችሁ፣ ግን የማያድግ ችግኝ አታርሙ። በቃ የያዛችሁት ተክል እንደዛ አይሆንም፣ አይሆንም። ፈቅ በማይል ትግል ወደኋላ ለመጎተት ጥረታችሁን አቁሙ። እንግዲህ ድሉ በየመስኩ ነው። በጣም ባሳነሳችሁት ጉዳይ ሳይቀር ሰውየው ተሸለመ። እንዳልኳችሁ አሁን ደግሞ በጣም በበነደዳችሁበት በአንዳነትን ከፍ ባረጋችሁበትም ጉዳይ በቀጣይ በጥሩ የወደብ አስተዳደር ደግሞ ልዩ ሽልማት እንደምናገኝ ምንም ጥርጥር የለውም። ይሆንልናል ወይ ደግሞ ይሆንልናል፣ ይሳካልናል ወይ ደግሞ ይሳካልናል፣ እናሸንፋለን ወይ ደግሞ እናሸንፋለን፣ ባለ ወደብ እንሆናለን ወይ ደግሞ ባለ ወደብ እንሆናለን። አለመሆን የሚባል ታሪክ የለም። ከዛ እንደውም እዛው ላይ የተሻሉ የቱሪዝም እንትን እናደርገዋለን፣ እንትን እናጠጣበት ዝም ብለን እንትን እያጠጣንበት በር ዘግተን የምናስቀምጠው አይሆንም። ትናፈሳላችሁ። ጥሩ ጥሩ ኢኮ ቱሪዝሞች ላይ የተሰሩ ስራዎችም ማሳያ ይሆናሉ። ከዛ እዛው አካባቢ ጥሩ የባህር ዳርቻ ላይ የሚሰሩ ሪዞርቶችም ይኖራሉ። ኢትዮጵያ ትበለጽጋለች። ስትበለጽግ በየመስኩ ነው የምትበለጽገው። በቱሪዝሙም፣ በቴክኖሎጂውም፣ በንግዱም፣ በእርሻውም፣ በግብርናውም፣ በዚህ በመከላከያው፣ በ virtual defense ኡ፣ በሁሉም ነው የምታድገው። በሁሉም ነው የምንሸለመው። በኖቤሉ የጀመረው ኮከብነት አሁን ደግሞ ቱሪዝሙ ጋር ደርሷል። ቀጣይ ቅድም እንዳልኳችሁ ይቀጥላል። የኢትዮጵያ ግዙፍ ግዙፍ መርከቦች የኢትዮጵያ ግዙፍ በር ላይ መጥተው መልህቃቸውን ይጥላሉ። እየመረረ ዋጠው። መልህቅ መልህቅ የሚያክል ባንዳነትን ይዘህ አንተ ወደ ፈለክበት መሄድ ትችላለህ። እኛ ግን ከዛ የሚያግደን፣ ከዛ የሚያቆመን፣ ከዛ የሚከለክለን ኃይል ያለ አይመስለኝም። ምክንያቱም ሀገሪቷ ኢትዮጵያ ናት። ሀገራችን ኢትዮጵያ ናት። መሪውም ዶክተር አብይ ነው። የምናወራው ስለ ዶክተር አብይ ብቻም አይደለም፣ ስለሚጠቅመን፣ ስለየራሳችን ተስፋ፣ ስለሚበጀን፣ ስለየራሳችን ነገ፣ ስለሚሆነን፣ ስለኔና ስለእናንተ መጻኢ እድል ነው የምናወራው። It's not about like የሆነ የሆነ አይነት እንትን እንደዛ አይደለም፣ እንደዛ አይደለም። በየመስኩ ነው እና አጅሬ ይቺ ይቺን አይሰሙም እና አጅሬ ይቺ ይቺ አትመቻቸውም። ይፈርሳል በተባለ ሰሞን ሽልማት የሚያፍስ፣ አበቃለት በተባለ ሰሞን በተቃለለ ስራው ሳይቀር ድልን የሚጎናጸፍና የሚያብረቀርቅ መንግስት እዚች 4 ኪሎ ብቻ ነው ያለው። እኔ ሌላ ቦታ ያለ አይመስለኝም። በቃ እየቀጠለና እየቀጠለ ብቻ የሚቀጥልም ነው የሚሆነው። ከዛ በታች የሚሆን ነገር የለም። ለዛ በታች ለመሆን የምንመችም አይደለንም። እንቀጥላለን ወይ ደግሞ እንቀጥላለን። እንኳን ደስ አላችሁ፣ እንኳንም ደስ አለን። ጨበራ ጮርጮራ፣ ኮይሻ፣ ወንጪ፣ ጎርጎራ እንዲሁም ደግሞ ሌሎቹም አንድነት ፓርክን ጨምሮ የአዲስ አበባ ወንዝ ዳር ፕሮጀክቶች፣ የአዲስ አበባ ልማት በመሰረቱ የኮሪደር ልማቱን ጨምሮ በጣም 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 ድንቅ የሆኑ የከተማ ውበቶችን ጭምር እየተመለከትን ያለንበት ሁኔታ ነው ያለው። እያንዳንዱ ፕሮጀክት ደግሞ ከእያንዳንዱ ነገር ጋር ያለው መሰናሰል ደግሞ በጣም ነው የሚደንቀኝ። ይሄ የ river ፕሮጀክቱ ከ water ሀብታችን ጋር ተያይዞ ያለው አቅም ምናምን ምናምን ወደፊትም በስፋት የምንዳስሰው በጣም ድንቅ ነው። እንዲህ እንዲህ ያለን ከመቀጠል ውጭ አማራጭ የለንም። እኛ ግን ደግ ደጉን እናወጋለን፣ በጎ በጎን እናወራለን። ሁሉም ነገር ከሀሳብ ይጀምራል፣ መነሻችን ነው። የሰላም ጋዜጠኝነት ደግሞ መርሃችን። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። ውድ የሜዳችን ታዳሚዎች ቸር ቆዩን።